የምታደምጡት ታዲያስ አዲስ ነው። እስከ 7 ሰዓት ድረስ አብረናችሁ እንቆያለን። ዛሬ በጣም በርካታ ወሬዎችን፣ ርዕሰ ጉዳዮችን ይዘናል። በተለይ ጋሽ ማህሙድ ወደ ፍርድ ቤት ሊያመራ ነው። ምን ሆኖ በምን ምክንያት ነው የሚለው ነገር እኔም ከዚህ ከአዲስ አበባ፣ ሰይፉ ከአሜሪካ ሆነን ለማጣራት ጥረት እናደርጋለን።
ጋሽ ማህሙድ ብዙ ጊዜ የፍርድ ቤት ሰው አይደለም፣ የመድረክ ሰው ነው በብዛት የምታውቀው። ጋሽ ማህሙድ እንደ ካርኔጊ ሆል አዳራሽ ላይ ሊሰራ ነው፣ ጋሽ ማህሙድ እዚህ ቦታ ላይ ሊሰራ ነው ምናምን ነው ፍርድ ቤት።
ዛሬ ደግሞ የያዝነው ነገር ወደ ፍርድ ቤት ሊያመራ ነው ነው። ምን ምርር ያለ ነገር ቢያጋጥመው ነው ወደ ፍርድ ቤት ሊያመራ የቻለው?
ከሱ ጋር ማየት ነገር ነው። አዎ፣ በጣም የመረረ ነገር ካልሆነ በስተቀር
አዎ፣ ወደዛ እናመራለን። ከዛ በፊት ግን አዎ
ሙዚቃም ዘፍኗል እኮ፣ ስንቱን አሳለፍኩት ስንቱን አየሁት ብሎ ነው የሚተው። እና
እንግዲህ ይሄኛው አንዳንድ ሆዲፍጆ እንትን የሚል ዘፈን አላቸው ድምፃውያን እንዲህ አይነት ነገር ሲያጋጥማቸው። ጥላሁን ገሰሰም እኮ ሆዲፍጆ ብሎ ያለፋቸው ጉዳዮች አሉና ዘፋኞች ብዙ ጊዜ ብዙ ነገር ሲያጋጥማቸው ወደ ፍርድ ቤት አያመሩም አይደል?
ብዙ ጉዳዮች አሉ። የ entertainment ም ሰዎች ስለሆኑ ነገሮች በጣም ወደ ጭቅጭቅ ወደ እንትን የማምራት ነገር artistic entity ን ያሳጣል። ለምሳሌ አንተ ሙዚቀኛ፣ ዜማ ደራሲ፣ ገጣሚ፣ ድምፃዊ ሆነ የስሜት ስራ ነው፣ ገብቶሃል። አሁን የፋብሪካ ስራ ወይም የጉልበት ስራ አይደለም። ስለዚህ ስሜትህ ከተነካ ምናልባት ለ3 ለ4 ወርም ለአንድ ዓመትም ወደ ስሜትና ወደ ቀልብ ላትመለስ ትችላለህ። ብዙ ድምፃውያን አይተህ እንደሆነ በብዛት physical የሆነ ነገር አይደለም የሚሰራው። መድረክ ላይ ጥሩ ስሜት ካላቸው ጥሩ ይዘፍናሉ። ስሜታቸው ጥሩ ካልሆነ አይሰሩም እንጂ የድምፅህ ነገር አይደለም።
ስለዚህ ይሄ የሚያሳየው ነገሩ ምርር እንዳደረገው ነው ማለት ነው።
በጣም ከባድ ቢሆን ነው።
እስቲ የአብነት አጎናፍርን አያውቁንም የሚለውን ዜማ ተገባብዘን ስንመለስ ጋሽ መሐሙድ ምን አጋጠመው የሚለውን ነገር እኔ ከዚህ ሰይፉ ከአሜሪካ ለማጣራት እንሞክራለን።
የምታደምጡት ታዲያስ አዲስ ነው። ያለነው እዚህ አሜሪካን ነው። እንግዲህ በተለይ ዛሬ የጋሽ ማህሙድን ስራ አስመስለው የሰራ አንድ ድምፃዊ ያለሱ ፈቃድ አልበሙን በማውጣቱ ትልቅ መነጋገሪያ ሆኗል። ከአሁን በፊት በታዲያስ አዲስ ላይ ጉዳዩን አቅርበነው ነበረ። ታደለ ከኢትዮጵያ እንደነገሩን ከሆነ ጋሽ ማህሙድን ፈላልገን በዚህ ጉዳይ ላይ ጉዳዩን ሰምቷል ወይ፣ ከሰማስ ምን ይላል የሚለው ልናጣራ ነው። እንደምናመሻችሁ ታደለ።
እንደምናመሸ ሰይፉ። ዛሬ ማለዳ ላይ አዲስ አበባ ገበያ ሙዚቃ ገበያው ላይ እንግዲህ የተሰራጨው አዲሱ ስራ የቀድሞ የጋሽ ማህሙድ ተወዳጅ 13 ዘፈኖችን ይዞ ግን ድምፃዊው ግን ጋሽ ማህሙድ ሳይሆን የእሱ አድናቂ ነኝ በሚል ሌላ ወጣት ተሰርተው ነው ዛሬ ለገበያ ላይ የቀረቡት።
በዚህ ጉዳይ ላይ እንግዲህ ጋሽ ማህሙድ ገና ስነግረው በጣም ያዘነው እና በጣም ነው የተከፋው። ምን ይላል የሚለውን ደግሞ ከእሱ አንደበት ብንሰማው የተሻለ ነው። ጋሽ ማህሙድ መውጣቱን ሰምተሃል? አልበሙ
አልሰማሁም።
አሁን ግን ሊወጣ የተዘጋጀ እንደሆነ ሰምተህ ነበር አይደለ? ጋሽ ማህሙድ
ሰምቼ ነበረ። ሰዎችም ሄደው አነጋግረውታል። የኔ ኃላፊ ደግሞ ኃላፊ ቦታውን የሰጠሁት ሰው እንደኔ ሆኖ የትም ሄዶ የሚነጋገር ወንድም ሄዶ አነጋግሮታል። አንድ ሶስት ሆነው ሄደው አነጋግረውታል። ግን ይህን ይሰራል ብዬ አላሰብኩም ነበር። አሁን ይሄን የተሰራው ስራ ጥሩ አይደለም። Night club መቼም እንደፈለገው መስራት ይችላል። ማሳተም ማለት የኔን ብቻ አይደለም፣ የዜማ ደራሲውንም መብት የግጥም ደራሲውንም መብት መንካት ማለት ነው። እና ይህ ግን ደግሞ እኔ እድሜን ሙሉ የለፋሁበት አንቱ የተባልኩባቸውን ዘፈኖች አንስቶ ዘፍናለሁ ማለት ደግሞ ምን እንደሆነ አላውቅም።
አንተን ለማስፈቀድ ያደረገው ሙከራ የለም?
ምንም ያደረገው ሙከራ የለም። ምንም እኔ አስፈቀደኝም ወይም ደግሞ ሌላ አካባቢ አስፈቅዶ እንደሆን ምናልባት አቅርቦ እንደሆን አላውቅም። የማውቀው ነገር የለኝም። ግን እኔን አላስፈቀደኝም። ልጁ እንጂ ዝም ብሎ night club ሲጫወት አይቼዋለሁ። አሏሽ ሲጫወት ምንም ማለት አይደለም፣ ማበረታታት ነው እንጂ ያለብኝ ለምን ትዘፍናለህ ማለት የለብኝም። አልከለክልም፣ መከልከልም የለብኝም። Night club ውስጥ መስፈን ይችላል። ምክንያቱም እንጀራ ነው። እንጀራ መብያዬ ብሎ በዘፈን መዝፈን መኖር እችላለሁ ካለ እድሜ እስከሰጠው ድረስ ሊሰራበት ይችላል። ግን አሳትሞ የሰው መብት እንደመንካት ነው። ለምን እንግዲህ ሕግ ባለበት ሀገር፣ ሕግን የሚያህል ነገር ባለበት ሀገር ተነስቶ ያለ ፈቃድ ወይንም ደግሞ የዜማ ደራሲውን ሳያስፈቅድ፣ የግጥም ደራሲውን ሳያስፈቅድ፣ እኔን ሳያስፈቅድ ተነስቶ ማሳተም ማለት ሌብነት። አሁን የኢትዮጵያ ሕዝብ ይሄንን ነገር ሰምቶ ባይገዛው ደስ ይለኛል እና ምንም እኔም አስቤበት እየሰራሁት ያለሁት ነገር ነው።
ከአዲስ አበባ እዚህ አንዳንድ ነገሮችን ለማጣራት ሞክሬ ነበር እና በተለይ የግጥም ደራሲዎቹን ከፍሏል የሚሉ መረጃዎችን እያገኘው ነው ያለሁት እና ወደ 13 ስራዎች ናቸው ያወጣቸው። ቆንጅት፣ ችለን ማለፍ ጥሩ፣ ታላቅ ችሎታ ነው፣ ትዝታዬ፣ በጣም በጣም ተወዳጅ የሆኑት ስራዎች ማለት ነው። ማሬገላ፣ አለምዬ፣ እነዚህን ውበትሽና ቁንጅናሽ፣ እነዚህ የመሳሰሉ 13 ስራዎችን ነው ያቀረባቸው።
ታላቅ ችሎታ ነው። ለምሳሌ አሁን ደራሲው የሉም፣ በኢትዮጵያ ውስጥ የሉም፣ ወይም ደግሞ ሌላ ሀገር ላይ ነው የሚኖሩት። ማሬ ገላ የተስፋዬ ለሜሳ ነው። ታላቅ ችሎታ ነው። የሻለቃ ግርማ አክሎግ ነው። ይህን ሻምበል ዮሐንስ በሌሉበት የሌሉ ሰዎች ቆኝም በጣም መዝፈን ማለት በተለይ እኔ ሳልፈቅድ በመስራቱ በጣም እንትን ይለኛል።
አሁን አንዳንዴ ዘፈን ሲሰራ ግጥምና ዜማ ደራሲ ብቻ ነው የሚጠየቀው የሚባል ነገር ላይ audio visual በፊት አስቀምጠውታል። ዘፋኙ ነው ዋናው። ምክንያቱም እነዚህ ሰዎች ግጥምና ዜማውን ሰርተው ሲሰጧቸው ዘፋኞቹ በደንብ አስተካክለው ነው የሚዘፍኑት እና ዋናው መጠየቅ ያለበትና መፍቀድ ያለበት ዘፋኙ ነው የሚል ነገር ከአሁን በፊት እንደተነሳ አስታውሳለሁ። እና ግጥምና ዜማ ደራሲዎች መፍቀዳቸው በራሱ በቂ ነው ወይ? ታደለ audio visual ኦችን ብታናገር በዚህ ጉዳይ ላይ ጥሩ ነው።
ግጥም ደራሲው ግጥም ሸጦልኛል ማለት ዜማ ደራሲ ሸጦልኛል ማለት አይደለም። ዜማ ደራሲ ሸጦልኛል ማለት ግጥም ደራሲ ሸጦልኛል ማለት አይደለም። እኔ ነው መፍቀድ ያለበት፣ መጀመሪያ ማስፈቀድ ያለበት አንተ የሰራኸውን ስራ ባለኝ አቅም አሻሽዬ ጫወተዋለሁና ይቅርታ አድርግልኝ ስለምወድህ ነው ወይም ምናምን ምናምን ብሎ መጠየቅ አለበት። ይህንን እንኳን መጠየቅና ፈቃድ መጠየቁን የሚያቀርብ ወረቀት ቢሰጠኝ ኖሮ ምናልባት እፈቅድለት ይሆናል ወይም ደግሞ አልፈቅድለትም ይሆናል። መፍቀድም ደግሞ የለብኝም። እኔ በሕይወት ውስጥ አለው ድረስ መፍቀድ የለብኝም። የምችለውን መስራት አለብኝ እንጂ።
አሁን አንተ ጋሽ ማህሙድ ስራው ወጥቷል፣ ምን ለማድረግ አስባችኋል? በእናንተ በኩል ምን ልታደርጉ አስባችኋል?
ክስ እንሄዳለን እና እንደውም እኔ በኤፍሬም ሙዚቃዎች እነኚህ ሰዎች ቅጣት እንደው መቀጣጫ ይሆናሉ የሚል እምነት ትምህርት ይወስዳሉ ብዬ አምን ነበረ። እና እንግዲህ በዚህ ላይ ምክንያቱም እኔ ብቻ አይደለሁም። አሁን አለማየሁ እሸቴ አለ፣ በህይወት ያለ ሰዎች እና አያሌው መስፍን አሉ፣ ሌሎችም አሉ። እንግዲህ ተነስቶ ይዘፍናሉ ማለት ነው። እንደ ልባቸው ፈቃድ ሳያገኙ ዘፍነው መክበር ይፈልጋሉ ማለት ነው። ይህ አይደለም ነገሩ። ቁም ነገሩ ባለቤቱ ፈቃድ ሰጥቷል ወይ ነው ጥያቄው። ቁም ነገሩ ዋናው።
ጋሽ ማህሙድ የሮሃ ባንድን የሙዚቃ ባንድ አንዱ የሆኑትን ጋሽ ዳዊትን አናግሬያቸው ነበርና ጋሽ ዳዊት በዚህ ጉዳይ ላይ ምንም የምናውቀው ነገር የለም፣ ደግመንም ከዚህ ቀደም በታዲያስ አዲስ እንደተናገርነው ሙዚቃው እንዳይሰራ የ arrangement ኡ ቦታ ትልቅ value አለው እና እኛ እንደ ሙዚቃ አቀናባሪ የምናውቀው ነገር የለም የሚል ነገር አሳውቀውኛል።
ዳዊት ይፍሩ አሁን ብዙ እንትን አለው፣ ብዙ ዘፈኖችን arrangement ያደረገው አለው። የሮሃ ባንድ ጋር ስሰራ arrangement ያደረገው አለ። በሌላም ኦርኬስትራ ስሰራ arrangement ያደረጉ ሌሎችም ሰዎች አሉ። እንግዲህ ይታይ አሁን ታላቅ ችሎታ ነው፣ የክብር ዘበኛ ነው። ክብር ዘበኛ ስለፈረሰ ነው እንዴት ነው? የክብር ዘበኛ የተሰጠኝ ዜማዎችን እሱ ለመስራት ፈቃድ አግኝተዋል። ባለቤቶቹ አሉ፣ በህይወት የሉም። እኔ ነኝ ባለቤቱ፣ እኔ ነኝ እንትኑ። እስካሁን እንግዲህ እግዚአብሔር እድሜና ጤንነት ሰጥቶኝ የኢትዮጵያ ሕዝብ ከአንተ ወደ አንቱ ያሸጋገረኝ የኢትዮጵያ ሕዝብ ነው። ከአንተ ወደ አንቱነት አሸጋግሮ እዚህ ያደረሰኝ የኢትዮጵያ ሕዝብ ነው። ይሄን ሁሉ ለሽልማት ያበቃኝ፣ እንዲሸለም ዓለምን እንድዞር ያበቃኝ የኢትዮጵያ ሕዝብ ጸሎትና ፍቅር ነው፣ ሌላ ነገር አይደለም። ስለዚህ ምን አለ እንደኛ ለፍተው እንደው እንደኛው ለፍተው ስፍራ ቢይዙ እና የራሳቸውን ድምፅ በራሳቸው ዜማና ዜማ ደራሲና ግጥም ደራሲ ባልጠፋበት ሀገር የሰው ዘፈን እንደዚህ ዝም ብሎ ተነስቶ መስራት ምን ማለት እንደሆነ አይገባኝም። ድምፅ አለን ብለው ካሉ በድምጻቸው የሚኮሩ ከሆነ ለምን በራሳቸው ዜማና ግጥም አይሰሩ? ለምንድን ነው የሰውን ዘፈን በፈለጉት አይነት መስራት የሚፈልጉት? ለምንድን ነው?
አሁን ጋሽ ማሙድ ምናልባት ለምሳሌ አሁን የውጭ ሀገሩን ስታይ አንድ የድሮ ዘፈንን የዚህ ዘመን ዘፋኝ ሲያቀነቅነው አሪፍ ነው አሪፍ አይደለም ያሰማውና ዘፋኙ ካመነበት ይሄማ ከኔ የተሻለ ነው የተሰራው ብሎ እንዲወጣ ያደርጋል። እዚህ ሀገር አሁን ያለውን
ይሄንን እኮ ነው የነገርኩህ። እኔም ላንተ አሁን ቅድም ስናገር ዜማ እኔነቴን የሚያውቀኝ ከሆነ መጥቶ ይሄንን ዘፈን ልሰራው ነው ሲለኝ ኦ ከኔ የተሻለ ሰርተኸዋልና ስራው ብዬ መፍቀድ ያለብኝ እኔ ነኝ። ማስፈቀድም ያለበት እኔ ነኝ። ግጥም ደራሲና እኮ ዜማ ደራሲ፣ ግጥም ደራሲ ቢፈቅድ ዜማ ደራሲ አልፈቀደም። ዜማ ደራሲ ቢፈቅድ ግጥም ደራሲ አይፈቅድም። እኔ ነኝ ሁሉም እንትን የሰጡኝ መጀመሪያ ለእኔ ነው።
ትንሽ እናውራበትና እንመለስ።
እነኛ ሰዎች አምነውብኝ ለእኔነቴ ለእኔ ሰጠውኝ፣ ተሰርተዋል።
ከዛ እስቲ ዘፈኖቹን እንስማቸው፣ የድሮ ስራዎችንና
በእኔ ድምፅ ተሰርቶ ለህዝብ ቀርቦ ህዝብ በፍቅር ወዶት የሚኖረው ወዶት የሚኖር ዜማ ነው። እንግዲህ ከዚህ በኋላ አላቅም። ከዚህ በኋላ እንግዲህ ምን ያህል እድሜ ቆያለሁ የእግዚአብሔር ጉዳይ ነው።
አይዞህ አይዞህ፣ አይ እግዚአብሔር እድሜ ከጤና እንዲሰጠው እንጸልያለን። ያንተ ስራዎች የድሮ ስራዎችን እየሰበሰብክ እየሰራ እንደሆነ አውቃለሁና እነሱስ ይወጣሉ በቅርቡ ይፈሽዋሉ።
እንግዲህ ስራዎቹ እየተሰሩ ተቀምጠዋል። በቅርቡ አዲስም ዜማ እየሰራሁ ነው። አዲስ ዜማዎች already ሰርቼ ጨርሻለሁ። ስለዚህ አሁን የእኔ ሌላው ወቀሳ ያለኝ አሳታሚው ክፍል እንዴት ዝም ብሎ አንስቶ ያትማል? አሳታሚው ክፍል ለዚህ ዘፋኝ የከፈለው ክፍል ሊሰራጭ ሲዲውን ያሳተመው ክፍል ነው በጣም ትልቁ ነውር ስራ የሰራው። እኔ የፈቀድኩበትን ወረቀት፣ ግጥም ደራሲ የፈቀደበትን ወረቀት፣ ዜማ ደራሲ የፈቀደበትን ወረቀት፣ ፈቅደንልሃል ብለን የፈቀድንበትን ፊርማ የያዘ ወረቀት ካየ በኋላ ማተም ይችላል። ዝም ብሎ የማንንም ዜማ ተጫውተዋልና ላገኝበት እችላለሁ ብሎ ማነው ከዘፋኙ ጋራ ሌብነት እየሰራ ያለው አሳታሚው ነው።
ከዚህ ቀደም ልጁን ስራዎቹን የጋሽ ማህሙድን ስራዎችን ባትሰራና የራስን የፈጠራ ስራዎች ብትሰራ የተሻለ ነው የሚሆነው የሚል ታዲያስ አዲስ ላይ ጥያቄ አቅርበንለት ምንድን ነበር ያልሰጠው ምላሽ? ጋሽ ማህሙድ ብዙ ስራዎች አሉትና እኔ ትንሹን ወስጄ ብሰራ ምንም አይለኝም የሚል ነገር ነበር የተናገረውና በወቅቱ ጋሽ ዳዊትም አንተም ሰይፉም ያላችሁትን አስታውሳለሁ። ብዙ ልጆች አሉና ከዛ ውስጥ ትንሹን ስጠኝ እንደማለት ነው ሲባል ነበር። ጋሽ ማህሙድ ምን ትላለህ በዚህ ጉዳይ ላይ?
ልጆችን አውጥቼ መሸጥ እችላለሁ እንዴ?
ትንሽ ትንሽ የሚያስቅ
በጣም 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 እንዴት ከልጆቼ ትንሹን ነው የወሰድኩት ይላል።
ብዙ ልጅ ስላለው እንደው አንድ 10 ወስድ 100
ይገርማል። ይሄማ ሌላም መንገድ እያስከፈተ ነው።
ትንሽ አስቸጋሪ ነው።
በጣም አስቸጋሪ ነው። ኧረ ሰይፉ፣ ይሄ እንግዲህ እናንተ በምታውቁት መንገድ እንትን በምትሉት መንገድ መቼም ሚዲያው በሚሰራው መንገድ ስራውን እንዲቀጥል የኔ አደራ ነው እና አደራ እንትን አደርጋለሁ።
እንግዲህ ጉዳዩን ወደ ፍርድ ወደ ክስ ወስዳችኋል። በቀጣይነት የተሰራው ስራ አግባብ አይደለም፣ በጠራራ ፀሐይ ተዘርፌያለሁ እያልክ ነው አንተም።
አዎ
ብዙ የተደሰት አድማጮችም ያኔ ልዩ የመሰለ ሀሳብ እንዳለው ስንናገርም መነካት የለበትም የእሱ ስራ የሚል አስተያየት ይሰጡ እንደነበር ትዝ እላለሁ። አሁንም ቢሆን እንደዚህ የተሰረቁ ነገሮችን ባለመግዛት ሰው መተባበር አለበት። ጉዳዩ በፍርድ ቤት ተይዟል ሊባል ይችላል። ጋሽ ማህሙድ በመጨረሻ የምትለው ነገር ካለ ካለብን ጥያቄ ካለ ማቅረብ ትችላለህ።
ከእናንተ ጋር ያለኝ ውይይት ይሄ ሌብነት ተሰራጭቷልና
መቆም አለበት ነው።
አዎ መቆም አለበት እና እንደዚህ አይነት ስራ መቆም አለበት። ሰው በህይወት እያለ ባልኖርም ቢሆን ግድ የለም፣ ባልኖርም እሺ እስቲ እንደው ምን እንትን ይባረክ። ስለዚህ ምንም እንትን የለውም። ግን ይህ አይነት አነጋገር ወይንም ደግሞ እንዲህ አይነት ስራ እንዳይለመድ ቢደረግ ነው እንጂ እኔ እንትኑ ልጁ ባለው አቅም ዜማና ድርሰት የመያዝ ችሎታ ሊኖረው ይችላል። የመያዝ ችሎታ ይኖረዋል፣ ይዘፍናል። ግን ራሱን ከበደነቱን አየለነቱን አሰፋነቱን ማውጣት ያለበት ራሱ በራሱ ሲሆን ነው ደስ የሚለው። ይህ ምንድነው? ያ ልጅ የመሐሙድን የተጫወተው ተብሎ በእጅ እንኳን ሲጠቆም ያ ልጅ ስሙ ማለት የመሐሙድን የተጫወተው ነው የሚባለው እንጂ ወይ እንግዲህ ይባላል። አየህ፣ ይሄንን እንዳይባልበት ያደርግ አሰፋነቱን አየለነቱን ያወጣ። እኔ ይሄንን 100% እንትን እተማመንበታለሁ። እባካችሁን ብዬ ለመንኳቸው ልጆች አሉ። እባካችሁን ይሄን የመሰለ ድምፅ ይዛችሁ በእኛና በከሌ ወይንም በጥላሁን ዘፈን እንትን ብታደርጉ ምንድን ነው ጥቅሙ? ያ የጥላሁንን ዘፈን የሚጫወተው እንዲህ ታውቃላችሁ ከሚባል ታደሰ አየለንህ ተብሎ በአየለነት እንድትታወቅና በታደሰነት ብትታወቅ ጥሩ አይደለም ወይ ብዬ ያላልኩት ካለ ሐሰተኛ ነኝ ማለት ነው። ያላልኩት ዘፋኝ ያለመንኩት ዘፋኝ የለኝም። የጠየቀኝም ጋዜጠኛ ነበር። እንዲህ ብዬ ነግሬው ያልጻፈ ጋዜጠኛ አውቃለሁ። እንዲህ ብዬ እከሌነቱን ሳልናገር አንድ ጥሩ ዘፋኝ የከሌን የጥላሁንን ወይም የከሌን ተጫወተ የሚባለው ነገር ስሰማ ለምን ይህን መሰለ ድምፅ ይዞ ከሆነ ለምን በከሌ ይሞከራል?
ለምን በራሱ አይወጣም?
ለምን በራሱ ስም አይወጣም? ማህተሙ ራሱን ለምን አያደርግም? ይህ የሚለው ነገር ለምን ይገባል? ይህንን ነው።
ጉዳዩን ወደ ፍርድ ቤት ወስዳችሁታል። ዛሬ ጋሽ ማህሙድን ስራ እንግዲህ ሳያስፈቅድ ያወጣው ድምፃዊ ጋሽ ማህሙድን በጣም አሳዝኖታል። እንዲህ አይነት ስራዎች መበረታት የለባቸውም። ራሳቸው original ኦቹ እያሉ ኮፒ አቋራጭ በመስራት መክበር የሚፈልጉትን የጋሽ ማህሙድ አድናቂዎች እንዴት ያስተናግዱታል? በሂደት የምናውቀው ነው። ጋሽ ማህሙድ እድሜ ከጤና ይስጥ።
አሜን። የኔ ጌታ እናንተንም ያቆየልኝ።
አሜን አሜን። መልካም መልካም ምሽት ጋሽ ማህሙድ። ቻው።
መልካም ጊዜ ለአንተም የኔ
ሰይፉና ጋሽ ማህሙድን እኔም አመሰግናለሁ። እንደተከታተልከው ነው እንግዲህ ጋሽ ማህሙድ ወደ ፍርድ ቤት የሚያመራበት ምክንያት ከአንተነት ወደ አንቱነት ያሸጋገሩኝን ስራዎችን፣ በህዝብ ዘንድ ተወዳጅ ያደረጉኝን ስራዎችን፣ በክብር ዶክትሬት ማዕረግ እንዳገኝ ያስደረጉኝን ስራዎችን፣ ከልጆቼ አንዱ የሆኑ ስራዎችን በጠራራ ፀሐይ ተነጥቄ ለገበያ ቀርበውብኛል በሌላ ሰው በሚል ነው እንግዲህ ወደ ፍርድ ቤት ለማምራት ጋሽ ማህሙድ የተጓዘው። የወጣው ሲዲም እጃችን ላይ ይገኛል።
እጃችን ላይ ይገኛል። አዎ፣ እንደዚህ አይነት ነገሮች ከምን ጋር እንደምታመሳስላችሁ ታውቃለህ? ልክ አንድ ሰው ላይ የሆነ ልብስ ሲያምርበት አይተህ ስጠኝ የምትለው ነገር አለ። አንተ ጋር ሲመጣ ላያምር ይችላል። አንዳንዴ የዜማና የግጥሞችም ኃይል ብቻ አይደለም። ለምሳሌ እንደነ ጥላሁን፣ ኤፍሬም፣ ሙሉቀን መለሰ፣ ማህሙድ አህመድ አይነት ድምፃውያን የማይረባውንም ዜማ ራሱ የማንሳት ብቃት አላቸው። በዚህ ግባ የማትለውንም ዜማ በጣም አንዳንድ እኔ ኤፍሬም ታምሩ አንድ ዜማ ደራሲ የሆነ ሰጥቶት እኔ በቃ ማመን አልቻልኩም የኔ ዜማ ነው ብዬ እስክጠራጠር ድረስ ወደ ላይ ከፍ አድርጎታል የሚል ነገር አለ። ስለዚህ የሙዚቃው ላይ የማን input አለ ማለት ነው። በማሳመር ደረጃና ትልቅ ሌላ ስሜት በመፍጠር ደረጃ ከዜማና ከገጣሚ ደራሲዎች በተጨማሪ ድምፃዊ ነው በጣም ሊፍት የሚያደርገው ወደ ላይ የሚያነሳው ማለት ነው። ግን ወደ ኢትዮጵያ ከመጣን ላይ ቀር ጋሽ ማህሙድም ብዙ ሰዎች ትንሽ ደፍረውት አያውቁም።
አዎ፣ እስከዛሬ
አንድ ልጁ አለ የእሱን ሙዚቃዎች የሚጫወት በምሽት ክበብም አንድ ሙዚቃም ሰርቷል መሰለኝ የጋሽ ማህሙድን። በተረፈ በብዛት ግን በጣም ብዙ ድምፃውያን በጣም ብዙ የተዘፈኑት የአሊ ቢራ፣ የጥላሁን ገሰሰና የሙሉቀን መለሰ ናቸው። እነዚህ ሶስት ዘፋኞችን ያልዘፈነ ዘፋኝ የለም። የሙሉቀን መለሰን አሁን በቃ በጣም ብዙ ሰው መጥራት ትችላለህ። ሴቶችም ሁሉ ተጫውተውታል። የአሊ ቢራን ሁሉም ሰው በ night club ም በ recording ም ደረጃ ያልተጫወተው ሰው የለም። የጥላሁን ገሰሰም ከዛ በኋላ የእነ አለማየሁ እሸቴ፣ የእነ አስቴር ከበደን፣ ቃቂ ተስፋዬ በወንድ
በወንድ
ሂሩት በቀለ በአበባ ደሳለኝ አንድ ዘፈንም ቢሆን ጥሩ አድርጋም ተጫውተዋለች። በእርግጥ የኤፍሬም ታምሩ፣ የታደለ በቀለ፣ የብዙነሽ፣ የኪሮስ በትግረኛም ዘፈን ደግሞ የኪሮስን ዘፈን
የንዋይ ሁለት ልዩነቶች እናስቀምጥ። የመጀመሪያው በህይወት ያለፉ ድምፃውያንን ስራዎችን የሚሰሩ ድምፃውያን አሉ። ከዛ በኋላ ደግሞ ከሙዚቃው ዓለም ራሳቸውን ያገለሉ እንግዲህ ማይካቸውን የሰቀሉ በለው ጫማቸውን የሰቀሉ እንደሚባለው ማይካቸውን የሰቀሉ ነው፣ ሙዚቃ ከዚህ በኋላ አልሰራም ያሉ አሉ።
ሰዎች
እነሱን ድምፃውያን የሰሩ አሉ። አሁን ደግሞ ስራዎቻቸውን ለመስራት ስቱዲዮ ገብተው ለምሳሌ ኤፍሬም ታምሩ መጥቀስ እንችላለን። የቀድሞ ስራዎቹን እየሰራ መሆኑ ሲታወቅ ነው ከሱ ቀድሞ ሳሚ ቀድሞ ሰርቷቸው በኋላ ላይ ሳሚ ላይ የደረሰበትን የስነ ልቦና ጫና በደንብ እናስታውሰዋለን።
ያውም ደግሞ
ከህግ አንጻር መጨረሻ ላይ የሮሃ ባንዶችና ኤፍሬም ታምሩ በቃ ይቅርም በለው ብዙ ነገር ተጎድቷል ተብሎ ወደ ፍርድ ቤት ሳይሄድ እንዲተው ተደረገ። አሁን ጋሽ ማህሙድ የቀድሞ ስራዎቹን ገብቶ እንደገና በአዲስ መልክ እየሰራቸው ነው ያለው። እንደሚያወጣቸውም ተደጋጋሚ ተነግሯል። እንግዲህ እኒህን ስራዎች ነው ሰብስቦ ይህ እንግዲህ ሙሉ ስሙን ባንጠራውም አዲስ የሚባል ድምፃዊ ይህንን ስራ ይዞት የመጣው ማለት ነው። እና ይህንን ስትመለከት ልጁ ሲዲ ላይ የጻፈው ነገር ይህ የጋሽ ማህሙድን የተጫወተው የሰራው ያለው ምንድን ነው? አድናቂ ነኝ እሺ፣ ላንተ የኔ የሙያ አባት ብቻ ሳትሆን ሙዚቃ ከሚባል ረቂቅ ጥበብ ሁለመናዬ እንዲሳብ ያንተ ቃናዎች ትልቅ ጉልበት ነበራቸው። በዚህም እድለኛ ነኝ። ጤናና ረጅም እድሜ ላንተ እመኝልሃለሁ። ለክብር ዶክተር አርቲስት ማህሙድ አህመድ ብሎ ነው እንግዲህ ሲዲው ላይ እስከ መጻፍ የደረሰውና አንድን ሰው ስታደንቀው የምታከብረው ከሆነ ማክበርህን እኒህ ምኞቶቹም ካሉ ማክበርህን የምታሳየው አንድ ደረጃ ሄደህ በመጠየቅም ጭምር ነው።
እና እነዚህ ምኞቶች ካሉ ሰውየው በመንገር
ሌላው ይቅር ምናልባት ስለ አክብሮ በመጠየቅ ነው።
አክብሮ በመጠየቅ
እኒህ ስራዎች ልሰራ አስቤያለሁ፣ እንደዚህ ሰርቻቸዋለሁ፣ እስቲ እያቸው ስማቸውና ጥሩ ተጫዋቻቸው ከሆነ የምትፈቅድልኝ ከሆነ ልጫወታቸው፣ ልስራቸው ብሎ የመጠየቅ ነገር አለ። ይህ እንዳይሆን ደግሞ የሚገርም ነገር ገና ስራዎቹ እየተሰሩ ሳለ በታዲያስ አዲስ ላይ አስገብተን ጠይቀነው ነበር። እንደዚህ ነገር ስቱዲዮ ውስጥ እየተሰራ መሆኑን ስንሰማ ጥያቄዎች አቅርበንለት ከዛ በኋላም የእሱ ጠበቃና እንዲሁም ወኪሎች ሄደው አናግረውት ስራውን እንደማይሰራው ቃል ገብቶላቸው ነበር። ሆኖም ግን ዛሬ ማለዳ ላይ ለእጃችን ስራዎቹ እጃችን ላይ ገብተዋል። የሚገርመው የተሰሩ ስራዎች በጣም የሚወደዱ classic የምንላቸው አይነት ስራዎች ናቸው አይደል?
በጣም ተወዳጅ በጣም በጣም
አሁን ቆንጅት፣ ችለን ማለፍ ጥሩ፣ ታላቅ ችሎታ ነው፣ ትዝታዬ፣ የገጠር ሎሚ፣ እኔና አንቺ፣ ፍቅር በዘበዘኝ፣ አለብኝ ውለታሽ፣ መላ ስትሰጠኝ፣ አለምዬ፣ ማሬገላ፣ ውበቷን አልስማ፣ ውበትና ቁንጅናሽ፣ እነዚህ የጋሽ ማህሙድ ጋሽ ማህሙድን ያስባሉ ስራዎች ናቸው።
እነዚህ እንደዚህ አይነት ስራዎችን ደግሞ ሲሰራ ጋሽ ስለዚህ ትዝታን እንደማበላሸት ነው።
ከዛ ውጪ ኢትዮጵያ ለአርቲስቶች ጥሩ ማትከፍል ሀገር ነች። ሌላ ዓለም ላይ ቢሆን አርቲስቶች የተለየ class ነው፣ celebrity ዎች ናቸው። የሚኖራቸው ገንዘብ፣ የሚያገኙት ጥቅም በጣም ብዙ ነው የሚሆነው። ኢትዮጵያ ውስጥ ግን መጨረሻ ላይ ሲታመምና ሲጎዳ የሚለመንለት አርቲስቱና ታዋቂ የሆነው ሰው ነው። ስለዚህ ይህንን ስራውን ደግሞ በጎን የምትሰርቀው ከሆነ መጀመሪያ በ copyright ምክንያት ሲዲ ሳትገዛ በ flash እየተቀባበልን ወስድን እንደገና ስራዎቹን በዚህ መልክ ሌላ አድናቂ ነኝ የሚል ሰው ሲዲ ሰርቶ ሲለቅበት ከዛ በኋላ አዲስ ሰው አናገኝም እኮ። አሁን ይሄን ልጅ በራሱ ስራ ቢመጣ ኖሮ ምናልባት ሲዲውን ወደንለት አዲስ ልጅ መጣ ብለን ሆምን ይጮህለት ይሆን ነበር። አሁን ግን ከዚህ በኋላ ቅድም ጋሽ ማህሙድ እንዳለ ያ ጋሽ ማህሙድን የተጫወተው ልጅ እየተባልክ ነው የምትቀጥለውና ይሄ በተለይ ለአዲስ መጪዎቹ ይሄ በነጠላ የተጀመረው ነገር ላይ ያደገ አይመስልህም? ወደ አልበም
በጣም አድጓል። ህዝቡም እየተቀበለው ይመስላል። እውነቱን ለመናገር አንዳንድ ሰዎች original ድምፃውያንን ሳይሰሙ ሁለተኛውን ነገር ይሰሙና በጣም ጥሩ አድርጎ ነው የተጫወተው ምናምን ይላሉ። ይቅርታ፣ በእርግጥ ቀለል አድርገው ይጫወቱታል። ለምሳሌ በሙዚቃ ቅንብር arrangement ኡም በአዘያዜምም በጣም ቀለል ያደርጉታል። የሙዚቃው ክብደት አይኖሩም እና rhythmic ም ስለሚያደርጉት ሰው ያው ድቡ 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 የሚል ነገር sound ሲሰማ ጥሩ ነው ብሎ ያምናል። ግን የድሮ ነገሮች በጣም classic አላቸው። ቅድም ያልኩ ነገር ትዝታም አላቸው። ስለዚህ መጠበቅ አለባቸው።
ሌላው እንግዲህ ሙዚቃው ራሱ የማን ነው? ሙዚቃ አንድ ስራ ከወጣ በኋላ የማን ነው? የግጥም ደራሲው ነው? የዜማ ደራሲው ነው? የሙዚቃ አቀናባሪው ነው? የድምፃዊው ነው? የአሳታሚው ድርጅት ነው? ማለት በጣም ብዙ ሰው ነው involve የሚያደርግበት በዚህ ስራ ላይ እና ማንን ነው በዋነኝነት ማስፈቀድ ያለብን? እስቲ ወደ audio visual እንደውልና አቶ ኃይላት ታደሰን እንግዲህ ህግ በማውጣት ይታወቃሉ እና እሳቸውን ምን የማን ነው ሙዚቃው ስራ የማን ነው፣ ህጉስ ምን ይላል የሚለውን ነገር እንጠይቃቸዋለን። ከዛ በፊት ግን እስቲ አዲሱ ልጅ አዲስ የሚባለው ልጅና ጋሽ ማህሙድ አንድን ስራ እንዴት አድርገው እንደተጫወቱት እንስማው። እያደመጣችሁ የምትገኙት ታዲያስ አዲስን ነው። እንግዲህ ከአዲስ አበባ እንዲሁም ከአሜሪካ የጋሽ ማህሙድን አዲሱን ስራ በማስመልከት ራሱ ጋሽ ማህሙድም በስራው ላይ ያለውን አስተያየትን አድምጣችኋል። ህጉ ምን ይላል ከሚለው አንጻር ደግሞ በተለይም በ audio visual ህጉን በማርቀቅም ባለሙያም ናቸው። በዚህም ዘርፍ ላይ ረዘም ያለ ጊዜ ቆይተዋል። አቶ ኃይላት ታደሰ መስመር ላይ ነው የሚገኙትና እንደምን አመሹ አቶ ኃይላት።
እንደምን አመሹ ታደለ።
ዛሬ እንግዲህ የጋሽ ማህሙድን የቀድሞ ስራዎች በማስመሰል አንድ ድምፃዊ ወደ ገበያ ላይ ስራዎቹን ይዟቸው ቀርቧል። ጋሽ ማህሙድም እኔ አልፈቀድኩለትም ጉዳዩንም ወደ ህግ ወስደዋለሁ እያለ ነውና በዚህ ጉዳይ ላይ ህጉ ጋሽ ማህሙድ ሊደግፈው ይችላል?
አዎ፣ ምንድነው መሰለህ፣ አንደኛው ከ1996 ወደዛ የወጡ ስራዎች ውሎች ይኖራሉ። በዛ ውሎች መሰረት የጸኑ ናቸው የሚሆኑት እነዛ ስራዎችን። እንደ አጠቃላይ ደግሞ ባለመብቶች የዜማና የግጥም ደራሲዎች ብቻም አይደሉም። ድምፃውያንም መብቶች አሏቸው። የከዋኝ መብቶች የምንላቸው የራሱ የሆነ አገላለጽ፣ የራሱ የሆነ በስራው ላይ ማበርከት የሚገባውን እውቀት ይኖራል፣ መብትም አለው። የከዋኝ መብቶች ዝም ብሎ የሚገደቡ፣ የሚጣሱ፣ የሚገረሰሱ አይደሉም። ስራዎች ሲሰሩ ቀድሞ በስራው ላይ ተሳትፎ የነበራቸው ባለመብቶችን ሁሉ አስፈቅዶ ለሁሉም ባለመብቶችን ተገቢውን ፍቃድ ከሁሉም ባለመብቶች ተገቢውን ፍቃድ በመውሰድ ስራዎች መሰራት እንዳለባቸው በጣም በተደጋጋሚ የምንገልጸው ነው። እንደ አጠቃላይ ይኸው የባለመብቶችን መብት ሲጣሱ ባለመብቶች ራሳቸው ክሌም የሚያደርጉበት ጉዳይ ነው የሚሆነው። ማንም መብቶቻቸውን ጥያቄ ባላቀረቡበት ማንም መብቶቻቸውን የነሱ ኃላፊነት ወስዶ የሚያከብር አይኖርም። ጋሽ ማህሙድም መብቶች ይኖሩታል። ስለዚህ ከመጠየቅ ምንም የሚገድበው አይሆንም ህጉ ማለት ነው። ስራዎቹ የስራ ምንጮች መብቶች አሉ። ከስራ ምንጮች ተቀብሎ ደግሞ ለህዝብ የሚያቀርቡ ሙያተኞች ይኖራሉ። እንደ አጠቃላይ በተለይ የ economical መብቶች የሚባሉ መብቶች የሚተላለፉ ናቸው። እንዲሁም የሞራል መብቶች ደግሞ በባለ መብቶች የሚቆዩ ናቸው። የሞራል መብቶች ሲባል ለአመንጮች ብቻ የሚሰጥ ሳይሆን ከአመንጮች ተቀብሎ ለህዝብ የሚያሰራጩ፣ perform የሚያደርጉ፣ ስራዎችን የሚከውኑ ባለመብቶቹም የሞራል መብቶች ይኖሯቸዋል። ስለዚህ ሁለት መብቶች ይኖራሉ። የኢኮኖሚ መብት የምንለው፣ የሞራል መብት የምንለውም ይኖራል። ስለዚህ የድምፃዊ መብት አይደለም መብት የለውም ብለህ ስራውን ከድምፃዊ እውቅና ውጪ ዝም ብለህ የምትወስደው የምትጥሰው አይደለም። ይሄ ደግሞ እየተለመደ የመጣበት ሁኔታ አለ።
አቶ ኃይላት፣ በተለይ ከዚህ ቀደም የወጡ ስራዎች ላይ እንደዚህ አይነት ህግ ጥሰቶች ሲከናወኑ በድርድር እንዲያልቁ መደረጉ፣ ለምሳሌ የኤፍሬምን ስራ እናስታውሳለን። ህጉ ተፈጻሚ እንዳይሆን አድርጎታል የሚል እምነት ይኖረውታል። ከሆነስ ጥፋት እስከተፈጸመ እስከምን ድረስ ነው የሚያስቀጣው ህጉ?
ጥፋቶች ሲፈጸሙ በተለይ ከፍቃድ ውጭ ስትሰራ ባለመብቶችን ካላስፈቀድክ፣ በተለይ ሆን ብለህ ስራዎችን ከሰራህ ከ5 ዓመት እስከ 10 ዓመት እስራት የሚያስቀጣ ነው የሚሆነው። የሁሉም ባለመብቶች ነው ይህን ድንጋጌ የሚያስቀምጠው። በቸልተኝነት የተሰራ ከሆነ ደግሞ ከ1 ዓመት እስከ 5 ዓመት ጽኑ እስራት ያስቀጣል። ተሻሽሎ በወጣ አዲሱ አዋጅ ደግሞ በወንጀሉ ላይም ተጨማሪ ቅጣት አስቀምጠዋል። የገንዘብ ቅጣት አስቀምጠዋል። በቸልተኝነት ሲሰራ እስከ 25,000 ብር የገንዘብ መቀጫ በተጨማሪ ያስቀምጣል። ሆን ብሎ የተሰራ መብቱ የተጣሰ ከሆነ ግን ከ25 እስከ 50 ሺህ ብር የገንዘብ መቀጫ የሚያስቀምጥ ሆኖ በቀድሞ በነበረው የወንጀል ቅጣት በተጨማሪ ይሄ አካተዋል። የፍትሐብሔር ድንጋጌዎች የሚባሉም አሉ። በባለመብቱ ለሚደርሰው የሞራል ጉዳት የሚባል የፍትሐብሔር ካሳ ያስገኛል። የኢኮኖሚ ጥሰት በኢኮኖሚ ላይ ሊያገኘው ይገባ የነበረው ለሚደርሰው ጉዳትም ጭምር በህግ ክሌም መብቱን ማስከበር የሚችልበት ሆኖ የተደነገገ ነው። ወደ ቀድሞ ጥያቄን ስመለስ ደግሞ ብዙ እንደተለመደ በሽምግልና በሆነ ቦታ ላይ ታላላቅ ሰዎች ጠርተህ አስታርቁን ብለህ የሚፈቱ ጉዳዮች ሊኖሩ ይችሉ ይሆናል። አንዳንዶቹ ደግሞ በዚህ በእርቅ ይሄዳሉ ወይ የሚለው ነገር ማሰብ ያስፈልጋል። ብዙዎቹ ግን ወጣት ሙያተኞች ስንነግራቸው በስራው ላይ አስተዋጽኦ አላቸው የምትሏቸውን ሙያተኞችን ማክበር፣ የዜማ ደራሲ፣ የግጥም ደራሲ፣ የሙዚቃ አቀናባሪ፣ የ sound recording producer፣ ድምፃዊው፣ እነዚህ በሙሉ መብቶች ማክበር መጠየቅ ያስፈልጋል። የእነሱ ፈቃደኝነት ሲያዝ ነው ስራ መሰራት ያለበት ብለን በተደጋጋሚ ነው የምናስተምረው። ይህን ግን ችላ ተብሎ በሆነ ቦታ ላይ በቃ ድምፃዊ ምንድን ነው የዜማ ደራሲ ከፈቀደ፣ የግጥም ደራሲ ከፈቀደ፣ የዜማ ደራሲ ከፈቀደ ተብሎ የሚሰራበት ጉዳይ እየተለመደ መጥቷል። አንድ ቦታ ላይ ስህተቶች ይፈጸማሉ ብዬ ነው የማስበው እና መብቶች ባይሸራረፉ፣ የሞራልና የኢኮኖሚ መብቶች አሉ። እነዛ መብቶች በተሸራረፉ ቁጥር የፍትሐ ብሔርም የወንጀልም ቅጣት የሚያስከትል ነው ማለት ነው።
በጣም በጣም አመሰግናለሁ አቶ ኃይላት።
እኔም አመሰግናለሁ።
የምታደምጡት ታዲያስ አዲስ ነው። እስከ 7 ሰዓት ድረስ አብረናችሁ እንቆያለን። ፕሮግራማችን ስፖንሰር ተደረገ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ሰጥኩት ይላል።
ብዙ ልጅ ስላለው እንደው አንድ 10 ብወስድ
ይገርማል። ይሄማ ሌላም መንገድ እያስከፈተ ነው።
ትንሽ አስቸጋሪ ነው።
በጣም አስቸጋሪ ነው። አቶ ሰይፉ፣ ይሄ እንግዲህ እናንተ በምታውቁት መንገድ እንትን በምትሉት መንገድ መቼም ሚዲያው በሚሰራው መንገድ ስራውን እንዲቀጥል እኔ የኔ አደራ ነው እና አደራ እንትን አደርጋለሁ።
እንግዲህ ጉዳዩን ወደ ፍርድ ወደ ክስ ወስዳችሁታል። በቀጣይነት የተሰራው ስራ አግባብ አይደለም፣ በጠራራ ፀሐይ ተዘርፌያለሁ እያልክ ነው አንተም።
አዎ
ብዙ የተደሰት አድማጮችም ያኔ ልጁ የመዝፈን ሀሳብ እንዳለው ስንናገርም መነካት የለበትም የእሱ ስራ የሚል አስተያየት ይሰጡ እንደነበር ትዝ እላለሁ። አሁንም ቢሆን እንደዚህ የተሰረቁ ነገሮችን ባለመግዛት ሰው መተባበር አለበት። ጉዳዩ በፍርድ ቤት ተይዟል ሊባል ይችላል። ጋሽ ማሙድ በመጨረሻ የምትለው ነገር ካለ፣ ማንኛውም ጥያቄ ካለ ማቅረብ ትችላለህ።
ከእናንተ ጋር ያለኝ ውይይት ይሄ ሌብነት ተሰራጭቷልና
መቆም አለበት ነው።
አዎ መቆም አለበት እና እንደዚህ አይነት ስራ መቆም አለበት። ሰው በህይወት እያለ ባልኖርም ቢሆን ግድ የለም ባልኖርም እሺ እስቲ እንደው ምን እንትን ይባረክ። ስለዚህ ምንም እንትን የለውም። ግን ይህ አይነት አነጋገር ወይንም ደግሞ እንዲህ አይነት ስራ እንዳይለመድ ቢደረግ ነው እንጂ እኔ እንትኑ ልጁ ባለው አቅም ዜማና ድርሰት የመያዝ ችሎታ ሊኖረው ይችላል። የመያዝ ችሎታ ይኖረዋል፣ ይዘፍናል። ግን ራሱን ከበደነቱን፣ አየለነቱን፣ አሰፋነቱን ማውጣት ያለበት ራሱ በራሱ ሲሆን ነው ደስ የሚለው። ይህ ምንድነው? ያ ልጅ የመሐሙድን የተጫወተው ተብሎ በእጅ እንኳን ሲጠቆም ያ ልጅ ስሙ ማነው የመሐሙድን የተጫወተው ነው የሚባለው እንጂ ወይ
አዎ
እንግዲህ ይባላል። አየህ ይሄንን እንዳይባልበት ያደርግ አሰፋነቱን አየለነቱን
ያው
ያወጣ። እኔ ይሄንን 100% እንትን እተማመንበታለሁ። እባካችሁን ብዬ ለመንኳቸው ልጆች አሉ። እባካችሁን ይሄን የመሰለ ድምፅ ይዛችሁ በእኛና በከሌ ወይንም በጥላሁን ዘፈን እንትን ብታደርጉ ምንድን ነው ጥቅሙ? ያ የጥላሁንን ዘፈን የሚጫወተው እንዴት ታውቃላችሁ ከሚባል ታደሰ አየለነህ ተብሎ በአየለነት እንድትታወቅና በታደሰነት ብትታወቅ ጥሩ አይደለም ወይ ብዬ ያላልኩት ካለ ሐሰተኛ ነኝ ማለት ነው። ያላልኩት ዘፋኝ ያለመንኩት ዘፋኝ የለኝም። የጠየቀኝም ጋዜጠኛ ነበር። እንዲህ ብዬ ነግሬው ያልጻፈ ጋዜጠኛ አውቃለሁ። እንዲህ ብዬ እከሌነቱን ሳልናገር አንድ ጥሩ ዘፋኝ የከሌን የጥላሁንን ወይም የከሌን ተጫወተ የሚባለው ነገር ስሰማ ለምን ይህን መሰለ ድምፅ ይዞ ከሆነ ለምን በከሌ ይሞከራል?
ለምን በራሱ አይወጣም?
በራሱ ለምን በራሱ ስም አይወጣም? ማህተሙ ራሱን ለምን አያደርግም? ይህ የሚለው ነገር ለምን ይገባል?
እንግዲህ ጉዳዩን ወደ ፍርድ ቤት ወስዳችሁታል።
ይሄንን ነው።
ዛሬ ጋሽ ማህሙድን ስራ ሳያስፈቅድ ያወጣው ድምፃዊ ጋሽ ማህሙድን በጣም አሳዝኖታል። እንዲህ አይነት ስራዎች መበረታታት የለባቸውም። ራሳቸው original ኦቹ እያሉ ኮፒ አቋራጭ በመስራት መክበር የሚፈልጉትን የጋሽ ማህሙድ አድናቂዎች እንዴት ያስተናግዱታል? በሂደት የምናውቀው ነው። ጋሽ ማህሙድ እንግዲህ ከጤና ይስጥ።
አሜን። የኔ ጌታ እናንተንም ያቆየልኝ።
አሜን አሜን። መልካም መልካም ምሽት ጋሽ ማህሙድ። ቻው።
መልካም ጊዜ ላንተም የኔ
ሰይፉና ጋሽ መሐሙድን እኔም አመሰግናለሁ። እንደተከታተልከው ነው እንግዲህ ጋሽ መሐሙድ ወደ ፍርድ ቤት የሚያመራበት ምክንያት
ቤት ነው። የክብር ዘበኛ የተሰጠኝ ዜማዎችን እሱ ለመስራት ፈቃድ አግኝተዋል። ባለቤቶቹ አሉ፣ በህይወት የሉም። እኔ ነኝ ባለቤቱ፣ እኔ ነኝ እንትኑ። እስካሁን እንግዲህ እግዚአብሔር እድሜና ጤንነት ሰጥቶኝ የኢትዮጵያ ሕዝብ ከአንተ ወደ አንቱ ያሸጋገረኝ የኢትዮጵያ ሕዝብ ነው። ከአንተ ወደ አንቱነት አሸጋግሮ እዚህ ያደረሰኝ የኢትዮጵያ ሕዝብ ነው። ይሄን ሁሉ ለሽልማት ያበቃኝ እንዲሸለም ዓለምን እንድዞር ያበቃኝ የኢትዮጵያ ሕዝብ ጸሎትና ፍቅር ነው፣ ሌላ ነገር አይደለም። ስለዚህ ምን አለ እንደኛ ለፍተው እንደው እንደኛው ለፍተው ስፍራ ቢይዙና የራሳቸውን ድምፅ በራሳቸው ዜማና ዜማ ደራሲና ግጥም ደራሲ ባልጠፋበት ሀገር የሰው ዘፈን እንደዚህ ዝም ብሎ ተነስቶ መስራት ምን ማለት እንደሆነ አይገባኝም። ድምፅ አለን ብለው ካሉ በድምፃቸው የሚኮሩ ከሆነ ለምን በራሳቸው ዜማና ግጥም አይሰሩም? ለምንድን ነው የሰውን ዘፈን በፈለጉት አይነት መስራት የሚፈልጉት? ለምንድን ነው?
አሁን ጋሽ ማህሙድ ምናልባት ለምሳሌ አሁን የውጭ ሀገሩን ስታይ አንድ የድሮ ዘፈንን የዚህ ዘመን ዘፋኝ ሲያቀነቅነው አሪፍ ነው አሪፍ አይደለም ያሰማውና ዘፋኙ ካመነበት ይሄማ ከኔ የተሻለ ነው የተሰራው ብሎ እንዲወጣ ያደርጋል። እዚህ ሀገር አሁን ያለውን
ይሄንን እኮ ነው የነገርኩህ። እኔም ለአንተ አሁን ቅድም ስናገር ዜማ እኔነቴን የሚያውቀኝ ከሆነ መጥቶ ይሄንን ዘፈን ልሰራው ነው ሲለኝ ኦ ከኔ የተሻለ ሰርተኸዋልና ስራው ብዬ መፍቀድ ያለብኝ እኔ ነኝ። ማስፈቀድም ያለበት እኔ ነኝ። ግጥም ደራሲና እኮ ዜማ ደራሲ፣ ግጥም ደራሲ ቢፈቅድ ዜማ ደራሲ አልፈቀደም። ዜማ ደራሲ ቢፈቅድ ግጥም ደራሲ አይፈቅድም። እኔ ነኝ ሁሉም እንትን የሰጡኝ መጀመሪያ ለእኔ ነው።
ትንሽ እናውራበትና በሚል ከዛ እስቲ ዘፈኖቹን እንስማቸው የድሮ የጋሽ ማህሙድንና
እነኛ ሰዎች አምነውብኝ ለእኔነቴ ለእኔ ሰጠውኝ፣ ተሰርቷል። በእኔ ድምፅ ተሰርቶ ለህዝብ ቀርቦ ህዝብ በፍቅር ወዶት የሚኖረው ወዶት የሚኖር ዜማ ነው። እንግዲህ ከዚህ በኋላ አላቅም። ከዚህ በኋላ እንግዲህ ምን ያህል እድሜ ቆያለሁ የእግዚአብሔር ጉዳይ ነው።
አይዞህ አይዞህ፣ አይ እግዚአብሔር እድሜ ከጤና እንዲሰጠው እንጸልያለን። ያንተ ስራዎች የድሮ ስራዎችን እየሰበሰብክ እየሰራ እንደሆነ አውቃለሁና እነሱስ ይወጣሉ በቅርቡ ጋሽ ማህሙድ?
እንግዲህ ስራዎቹ እየተሰሩ ተቀምጠዋል። በቅርቡ አዲስም ዜማ እየሰራሁ ነው። አዲስ ዜማዎች already ሰርቼ ጨርሻለሁ። ስለዚህ አሁን የእኔ ሌላው ወቀሳ ያለኝ አሳታሚው ክፍል እንዴት ዝም ብሎ አንስቶ ያትማል? አሳታሚው ክፍል ለዚህ ዘፋኝ የከፈለው ክፍል ሊሰራጭ ሲዲውን ያሳተመው ክፍል ነው በጣም ትልቁ ነውር ስራ የሰራው። እኔ የፈቀድኩበትን ወረቀት፣ ግጥም ደራሲ የፈቀደበትን ወረቀት፣ ዜማ ደራሲ የፈቀደበትን ወረቀት፣ ፈቅደንልሃል ብለን የፈቀድንበትን ፊርማ የያዘ ወረቀት ካየ በኋላ ማተም ይችላል። ዝም ብሎ የማንንም ዜማ ተጫውተዋልና ላገኝበት እችላለሁ ብሎ ማነው ከዘፋኙ ጋራ ሌብነት እየሰራ ያለው አሳታሚው ነው።
ከዚህ ቀደም ልጁን ስራዎቹን የጋሽ ማህሙድን ስራዎችን ባትሰራና የራስን የፈጠራ ስራዎች ብትሰራ የተሻለ ነው የሚሆነው የሚል ታዲያስ አዲስ ላይ ጥያቄ አቅርበንለት ምንድን ነበር ያልሰጠው ምላሽ? ጋሽ ማህሙድ ብዙ ስራዎች አሉትና እኔ ትንሹን ወስጄ ብሰራ ምንም አይለኝም የሚል ነገር ነበር የተናገረውና በወቅቱ ጋሽ ዳዊትም አንተም ሰይፉም ያላችሁትን አስታውሳለሁ። ብዙ ልጆች አሉና ከዛ ውስጥ ትንሹን ስጠኝ እንደማለት ነው ሲባል ነበር። ጋሽ ማህሙድ ምን ትላለህ በዚህ ጉዳይ ላይ?
ልጆችን አውጥቼ መሸጥ እችላለሁ እንዴ?
ትንሽ ትንሽ የሚያስቅ
በጣም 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 እንዴት ከልጆቼ ትንሹ።
የምታደምጡት ታዲያስ አዲስ ነው። እስከ 7 ሰዓት ድረስ አብረናችሁ እንቆያለን። ዛሬ በጣም በርካታ ወሬዎችን ርዕሰ ጉዳዮችን ይዘናል። በተለይ ጋሽ ማህሙድ ወደ ፍርድ ቤት ሊያመራ ነው። ምን ሆኖ በምን ምክንያት ነው የሚለው ነገር እኔም ከዚህ ከአዲስ አበባ ሰይፉ ከአሜሪካ ሆነን ለማጣራት ጥረት እናደርጋለን።
ጋሽ ማህሙድ ብዙ ጊዜ የፍርድ ቤት ሰው አይደለም፣ የመድረክ ሰው ነው በብዛት የምታውቀው። ጋሽ ማህሙድ እንደ ካርኔጊ ሆል አዳራሽ ላይ ሊሰራ ነው፣ ጋሽ ማህሙድ እዚህ ቦታ ላይ ሊሰራ ነው ምናምን ነው ፍርድ ቤት ምን ይሆን
ዛሬ ደግሞ የያዝነው ነገር ወደ ፍርድ ቤት ሊያመራ ነው። ምን ምርር ያለ ነገር ቢያጋጥመው ነው ወደ ፍርድ ቤት ሊያመራ የቻለው?
ከሱ ጋር ማሄድ ነገር ነው። አዎ በጣም የመረረ ነገር ካልሆነ በስተቀር
አዎ ወደዛ እናመራለን። ከዛ በፊት ግን አዎ
ሙዚቃም ዘፍኗል እኮ፣ ስንቱን አሳለፍኩት ስንቱን አየሁት ብሎ ነው የሚተው። እና
እንግዲህ ይሄኛው አንዳንድ ሆዲፍጆ እንትን የሚል ዘፈን አላቸው ድምፃዊ አንድ አይነት ነገር ሲያጋጥማቸው ጥላሁን ገሰሰም እኮ ሆዲፍጆ ብሎ ያለፋቸው ጉዳዮች አሉና ዘፋኞች ብዙ ጊዜ ብዙ ነገር ሲያጋጥማቸው ወደ ፍርድ ቤት አያመሩም ማለት።
ብዙ ጉዳዮች አሉ። የ entertainment ም ሰዎች ስለሆኑ ነገሮች በጣም ወደ ጭቅጭቅ ወደ እንትን የማምራት ነገር artistic entity ን ያሳጣል። ለምሳሌ አንተ ሙዚቀኛ፣ ዜማ ደራሲ፣ ገጣሚ፣ ድምፃዊ ሆነ የስሜት ስራ ነው፣ ገብቶሃል። አሁን የፋብሪካ ስራ ወይም የጉልበት ስራ አይደለም። ስለዚህ ስሜትህ ከተነካ ምናልባት ለ3 ለ4 ወርም ለአንድ ዓመትም ወደ ስሜትና ወደ ቀልብ ላትመለስ ትችላለህ። ብዙ ድምፃውያን አይተህ እንደሆነ በብዛት physical የሆነ ነገር አይደለም የሚሰራው። መድረክ ላይ ጥሩ ስሜት ካላቸው ጥሩ ይዘፍናሉ። ስሜታቸው ጥሩ ካልሆነ አይሰሩም እንጂ የድምፅ ነገር አይደለም።
ስለዚህ ይሄ የሚያሳየው ነገሩ ምርር እንዳደረገው ነው ማለት ነው።
በጣም ከባድ ቢሆን ነው።
እስቲ የአብነት አጎናፍርን አያውቁንም የሚለውን ዜማ ተገባብዘን ስንመለስ ጋሽ መሐሙድ ምን አጋጠመው የሚለውን ነገር እኔ ከዚህ ሰይፉ ከአሜሪካ ለማጣራት እንሞክራለን።
የምታደምጡት ታዲያስ አዲስ ነው ያለነው እዚህ አሜሪካን ነው። እንግዲህ በተለይ ዛሬ የጋሽ ማህሙድን ስራ አስመስለው የሰራ አንድ ድምፃዊ ያለሱ ፈቃድ አልበሙን በማውጣቱ ትልቅ መነጋገሪያ ሆኗል። ከአሁን በፊት በታዲያስ አዲስ ላይ ጉዳዩን አቅርበነው ነበረ። ታደለ ከኢትዮጵያ እንደነገሩን ከሆነ ጋሽ ማህሙድን ፈላልገን በዚህ ጉዳይ ላይ ጉዳዩን ሰምቷል ወይ፣ ከሰማስ ምን ይላል የሚለው ልናጣራ ነው። እንደምናመሻችሁ ታደለ።
እንደምናመሸ ሰይፉ። ዛሬ ማለዳ ላይ አዲስ አበባ ገበያ ሙዚቃ ገበያው ላይ እንግዲህ የተሰራጨው አዲሱ ስራ የቀድሞ የጋሽ ማህሙድ ተወዳጅ 13 ዘፈኖችን ይዞ ግን ድምፃዊው ግን ጋሽ ማህሙድ ሳይሆን የእሱ አድናቂ ነኝ በሚል ሌላ ወጣት ተሰርተው ነው ዛሬ ለገበያ ላይ የቀረቡት።
በዚህ ጉዳይ ላይ እንግዲህ ጋሽ ማህሙድ ገና ስነግረው በጣም ያዘነው እና በጣም ነው የተከፋው። ምን ይላል የሚለውን ደግሞ ከእሱ አንደበት ብንሰማው የተሻለ ነው። ጋሽ ማህሙድ መውጣቱን ሰምተሃል? አልበሙ?
አልሰማሁም።
አሁን ግን ሊወጣ የተዘጋጀ እንደሆነ ሰምተህ ነበር አይደለ ጋሽ ማህሙድ?
ሰምቼ ነበረ። ሰዎችም ሄደው አነጋግረውታል። የኔ ኃላፊ ደግሞ ኃላፊ ቦታውን የሰጠሁት ሰው እንደኔ ሆኖ የትም ሄዶ የሚነጋገር ወንድም ሄዶ አነጋግሮታል። አንድ ሶስት ሆነ ሄደው አነጋግረውታል። ግን ይህን ይሰራል ብዬ አላሰብኩም ነበር። አሁን ይህን የተሰራው ስራ ጥሩ አይደለም። Night club መቼም እንደፈለገው መስራት ይችላል። ማሳተም ማለት የኔን ብቻ አይደለም፣ የዜማ ደራሲውን መብት የግጥም ደራሲውን መብት መንካት ማለት ነው። እና ይህ ግን ደግሞ እኔ እድሜን ሙሉ የለፋሁበት አንቱ የተባልኩባቸውን ዘፈኖች አንስቶ ዘፍናለሁ ማለት ደግሞ ምን እንደሆነ አላውቅም።
አንተን ለማስፈቀድ ያደረገው ሙከራ የለም?
ምንም ያደረገው ሙከራ የለም። ምንም እኔ አስፈቀደኝም ወይም ደግሞ ሌላ አካባቢ አስፈቅዶ እንደሆን ምናልባት አቅርቦ እንደሆነ አላውቅም። የማውቀው ነገር የለኝም። ግን እኔን አላስፈቀደኝም። ልጁ እንጂ ዝም ብሎ night club ሲጫወት አይቼዋለሁ። አሏሽ ሲጫወት ምንም ማለት አይደለም፣ ማበረታታት ነው እንጂ ያለብኝ ለምን ትዘፍናለህ ማለት የለብኝም። አልከለክልም፣ መከልከልም የለብኝም። Night club ውስጥ መስፈን ይችላል። ምክንያቱም እንጀራ ነው። እንጀራ መብያዬ ብሎ በዘፈን መዝፈን መኖር እችላለሁ ካለ እድሜ እስከሰጠው ድረስ ሊሰራበት ይችላል። ግን አሳትሞ የሰው መብት እንደመንካት ነው። ለምን እንግዲህ ሕግ ባለበት ሀገር፣ ሕግን የሚያህል ነገር ባለበት ሀገር ተነስቶ ያለ ፈቃድ ወይንም ደግሞ የዜማ ደራሲውን ሳያስፈቅድ፣ የግጥም ደራሲውን ሳያስፈቅድ፣ እኔን ሳያስፈቅድ ተነስቶ ማሳተም ማለት ሌብነት ነው። አሁን የኢትዮጵያ ሕዝብ ይሄንን ነገር ሰምቶ ባይገዛው ደስ ይለኛል እና ምንም እኔም አስቤበት እየሰራሁት ያለሁት ነገር ነው።
ከአዲስ አበባ እዚህ አንዳንድ ነገሮችን ለማጣራት ሞክሬ ነበር እና በተለይ የግጥም ደራሲዎቹን ከፍሏል የሚሉ መረጃዎችን እያገኘው ነው ያለሁት እና ወደ 13 ስራዎች ናቸው ያወጣቸው። ቆንጅት፣ ችለን ማለፍ ጥሩ፣ ታላቅ ችሎታ ነው፣ ትዝታዬ፣ በጣም በጣም ተወዳጅ የሆኑት ስራዎች ማለት ነው። ማሬገላ፣ አለምዬ፣ እነዚህን ውበትሽና ቁንጅናሽ፣ እነዚህ የመሳሰሉ 13 ስራዎችን ነው ያቀረባቸው።
ታላቅ ችሎታ ነው። ለምሳሌ አሁን ደራሲው የሉም፣ በኢትዮጵያ ውስጥ የሉም፣ ወይም ደግሞ ሌላ ሀገር ላይ ነው የሚኖረው። ማሬ ገላ የተስፋዬ ለሜሳ ነው። ታላቅ ችሎታ ነው። የሻለቃ ግርማ አክሎግ ነው። ይህን ሻምበል ዮሐንስ በሌሉበት የሌሉ ሰዎች ቆኝም በሚስቶ መዝፈን ማለት በተለይ እኔ ሳልፈቅድ በመስራት በጣም እንትን ይለኛል።
አሁን አንዳንዴ ዘፈን ሲሰራ ግጥምና ዜማ ደራሲ ብቻ ነው የሚጠየቀው የሚባል ነገር ላይ audio visual ከአሁን በፊት አስቀምጠውታል። ዘፋኙ ነው ዋናው። ምክንያቱም እነዚህ ሰዎች ዜማና ዜማውን ሰርተው ሲሰጧቸው ዘፋኞቹ በደንብ አስተካክለው ነው የሚዘፍኑት እና ዋናው መጠየቅ ያለብንና መፍቀድ ያለበት ዘፋኙ ነው የሚል ነገር ከአሁን በፊት እንደተነሳ አስታውሳለሁ። እና ግጥምና ዜማ ደራሲዎች መፍቀዳቸው በራሱ በቂ ነው ወይ? ታደለ፣ audio visual ኦችን ብታናገር በዚህ ጉዳይ ላይ ጥሩ ነው።
ግጥም ደራሲው ግጥም ሸጦልኛል ማለት ዜማ ደራሲ ሸጦልኛል ማለት አይደለም። ዜማ ደራሲ ሸጦልኛል ማለት ግጥም ደራሲ ሸጦልኛል ማለት አይደለም። እኔ ነው መፍቀድ ያለበት፣ መጀመሪያ ማስፈቀድ ያለበት አንተ የሰራኸውን ስራ ባለኝ አቅም አሻሽዬ ጫወተዋለሁና ይቅርታ አድርግልኝ ስለምወድህ ነው ወይም ምናምን ምናምን ብሎ መጠየቅ አለበት።
ይሄንን እንኳን መጠየቅና ፈቃድ መጠየቁን የሚያቀርብ ወረቀት ቢሰጠኝ ኖሮ ምናልባት እፈቅድለት ይሆናል ወይም ደግሞ አልፈቅድለትም ይሆናል። መፍቀድም ደግሞ የለብኝም። እኔ በሕይወት ውስጥ አለው ድረስ መፍቀድ የለብኝም። የምችለውን መስራት አለብኝ እንጂ።
አሁን አንተ ጋሽ ማህሙድ ስራው ወጥቷል፣ ምን ለማድረግ አስባችኋል? በእናንተ በኩል ምን ልታደርጉ አስባችኋል?
ክስ እንሄዳለን እና እንደውም እኔ በኤፍሬም ሙዚቃዎች እነኚህ ሰዎች ቅጣት እንደው መቀጣጫ ይሆናሉ የሚል እምነት ትምህርት ይወስዳሉ ብዬ አምን ነበረ። እና እንግዲህ በዚህ ላይ ምክንያቱም እኔ ብቻ አይደለሁም። አሁን አለማየሁ እሸቴ አለ፣ በህይወት ያለ ሰዎች እና አያሌው መስፍን አሉ፣ ሌሎችም አሉ። እንግዲህ ተነስቶ ይዘፍናሉ ማለት ነው። እንደ ልባቸው ፈቃድ ሳያገኙ ዘፍነው መክበር ይፈልጋሉ ማለት ነው። ይህ አይደለም ነገሩ። ቁም ነገሩ ባለቤቱ ፈቃድ ሰጥቷል ወይ ነው ጥያቄው። ቁም ነገሩ ዋናው።
ጋሽ ማህሙድ የሮሃ ባንድን የሙዚቃ ባንድ አንዱ የሆኑትን ጋሽ ዳዊትን አናግሬያቸው ነበርና ጋሽ ዳዊት በዚህ ጉዳይ ላይ ምንም የምናውቀው ነገር የለም፣ ደግመንም ከዚህ ቀደም በታዲያስ አዲስ እንደተናገርነው ሙዚቃው እንዳይሰራ የ arrangement ኡ ቦታ ትልቅ value አለው እና እኛ እንደ ሙዚቃ አቀናባሪ የምናውቀው ነገር የለም የሚል ነገር አሳውቀውኛል።
ዳዊት ይፍሩ አሁን ብዙ እንትን አለው፣ ብዙ ዘፈኖችን arrangement ያደረገው አለው። የሮሃ ባንድ ጋር ስሰራ arrangement ያደረገው አለው። በሌላም ኦርኬስትራ ስሰራ arrangement ያደረጉ ሌሎችም ሰዎች አሉ። እንግዲህ ይታይ አሁን ታላቅ ችሎታ ነው። የክብር ዘበኛ ነው። ክብር ዘበኛ ስለፈረሰ ነው።
ከአንተነት ወደ አንቱነት ያሸጋገሩኝን ስራዎችን፣ በህዝብ ዘንድ ተወዳጅ ያደረጉኝን ስራዎችን፣ በክብር ዶክትሬት ማዕረግ እንዳገኝ ያስደረጉኝን ስራዎችን፣ ከልጆቼ አንዱ የሆኑ ስራዎችን በጠራራ ፀሐይ ተነጥቄ ለገበያ ቀርበውብኛል በሌላ ሰው በሚል ነው እንግዲህ ወደ ፍርድ ቤት ለማምራት ጋሽ ማህሙድ የተጓዘው። የወጣው ሲዲም እጃችን ላይ ይገኛል።
እጃችን ላይ ይገኛል። አዎ፣ እንደዚህ አይነት ነገሮች ከምን ጋር እንደምታመሳስላቸው ታውቃለህ? ልክ አንድ ሰው ላይ የሆነ ልብስ ሲያምርበት አይተህ ስጠኝ የምትለው ነገር አለ። አንተ ጋር ሲመጣ ላያምር ይችላል። አንዳንዴ የዜማና የግጥሞችም ኃይል ብቻ አይደለም። ለምሳሌ እንደነ ጥላሁን፣ ኤፍሬም፣ ሙሉቀን መለሰ፣ ማህሙድ አህመድ አይነት ድምፃውያን የማይረባውንም ዜማ ራሱ የማንሳት ብቃት አላቸው። በዚህ ግባ የማትለውንም ዜማ በጣም አንዳንድ እኔ ኤፍሬም ታምሩ አንድ ዜማ ደራሲ የሆነ ሰጥቶት እኔ በቃ ማመን አልቻልኩም፣ የኔ ዜማ ነው ብዬ እስክጠራጠር ድረስ ወደ ላይ ከፍ አድርጎታል የሚል ነገር አለ። ስለዚህ የሙዚቃው ላይ የማን input አለ ማለት ነው። በማሳመር ደረጃና ትልቅ ሌላ ስሜት በመፍጠር ደረጃ ከዜማና ከገጣሚ ደራሲዎች በተጨማሪ ድምፃዊ ነው በጣም ሊፍት የሚያደርገው፣ ወደ ላይ የሚያነሳው ማለት ነው። ግን ወደ ኢትዮጵያ ከመጣን ላይ ቀር ጋሽ ማህሙድም ብዙ ሰዎች ትንሽ ደፍረውት አያውቁም።
አዎ፣ እስከዛሬ
አንድ ልጁ አለ የሱን ሙዚቃዎች የሚጫወት፣ በምሽት ክበብም አንድ ሙዚቃም ሰርቷል መሰለኝ የጋሽ ማህሙድን። በተረፈ በብዛት ግን በጣም ብዙ ድምፃውያን በጣም ብዙ የተዘፈኑት የአሊ ቢራ፣ የጥላሁን ገሰሰና የሙሉቀን መለሰ ናቸው። እነዚህ ሶስት ዘፋኞችን ያልዘፈነ ዘፋኝ የለም። የሙሉቀን መለሰን አሁን በቃ በጣም ብዙ ሰው መጥራት ትችላለህ። ሴቶቹም ሁሉ ተጫውተውታል። የአሊ ቢራን ሁሉም ሰው በ night club ም በ recording ም ደረጃ ያልተጫወተው ሰው የለም። የጥላሁን ገሰሰም ከዛ በኋላ የእነ አለማየሁ እሸቴ፣ የእነ አስቴር ከበደን፣ ቃቂ ተስፋዬ በወንድ፣
በወንድ
ሂሩት በቀለ በአበባ ደሳለኝ አንድ ዘፈንም ቢሆን ጥሩ አድርጋም ተጫውተዋለች። በእርግጥ የኤፍሬም ታምሩ፣ የታደለ በቀለ፣ የብዙነሽ፣ የኪሮስ በትግረኛም ዘፈን ደግሞ የኪሮስን ዘፈን።
የንዋይ ሁለት ልዩነቶች እናስቀምጥ። የመጀመሪያው በህይወት ያለፉ ድምፃውያንን ስራዎችን የሚሰሩ ድምፃውያን አሉ። ከዛ በኋላ ደግሞ ከሙዚቃው ዓለም ራሳቸውን ያገለሉ እንግዲህ ማይካቸውን የሰቀሉ በለው ጫማቸውን የሰቀሉ እንደሚባለው ማይካቸውን የሰቀሉ ነው፣ ሙዚቃ ከዚህ በኋላ አልሰራም ያሉ አሉ።
ሰዎች
እነሱን ድምፃውያን የሰሩ አሉ። አሁን ደግሞ ስራዎቻቸውን ለመስራት ስቱዲዮ ገብተው ለምሳሌ ኤፍሬም ታምሩ መጥቀስ እንችላለን። የቀድሞ ስራዎቹን እየሰራ መሆኑ ሲታወቅ ነው ከሱ ቀድሞ ሳሚ ቀድሞ ሰርቷቸው በኋላ ላይ ሳሚ ላይ የደረሰበትን የስነ ልቦና ጫና በደንብ እናስታውሰዋለን። ከህግ አንጻር መጨረሻ ላይ የሮሃ ባንዶችና ኤፍሬም ታምሩ በቃ ይቅርም በለው ብዙ ነገር ተጎድቷል ተብሎ ወደ ፍርድ ቤት ሳይሄድ እንዲተው ተደረገ። አሁን ጋሽ ማህሙድ የቀድሞ ስራዎቹን ገብቶ እንደገና በአዲስ መልክ እየሰራቸው ነው ያለው። እንደሚያወጣቸውም ተደጋጋሚ ተነግሯል። እንግዲህ እኒህን ስራዎች ነው ሰብስቦ ይህ እንግዲህ ሙሉ ስሙን ባንጠራውም አዲስ የሚባል ድምፃዊ ይህንን ስራ ይዞት የመጣው ማለት ነው። እና ይህንን ስትመለከት ልጁ እዚህ ሲዲ ላይ የጻፈው ነገር፣ ይህ የጋሽ ማህሙድን የተጫወተው የሰራው ያለው ምንድን ነው? አድናቂ ነኝ እሺ፣ ላንተ የኔ የሙያ አባት ብቻ ሳትሆን ሙዚቃ ከሚባል ረቂቅ ጥበብ ሁለመናዬ እንዲሳብ ያንተ ቃናዎች ትልቅ ጉልበት ነበራቸው። በዚህም እድለኛ ነኝ። ጤናና ረጅም እድሜ ላንተ እመኝልሃለሁ። ለክብር ዶክተር አርቲስት ማህሙድ አህመድ ብሎ ነው እንግዲህ ሲዲው ላይ እስከ መጻፍ የደረሰውና አንድን ሰው ስታደንቀው የምታከብረው ከሆነ ማክበርህን እኒህ ምኞቶቹም ካሉ ማክበርህን የምታሳየው አንድ ደረጃ ሄደህ በመጠየቅም ጭምር ነው።
እና እነዚህ ምኞቶች ካሉ ሰውየው ባደረገው ነገር
ሌላው ይቅር ምናልባት አክብሮ በመጠየቅ ነው።
አክብሮ በመጠየቅ።
እኒህ ስራዎች ልሰራ አስቤያለሁ፣ እንደዚህ ሰርቻቸዋለሁ፣ እስቲ እያቸው፣ ስማቸውና ጥሩ ተጫዋቻቸው ከሆነ የምትፈቅድልኝ ከሆነ ልጫወታቸው፣ ልስራቸው ብሎ የመጠየቅ ነገር አለ። ይህ እንዳይሆን ደግሞ የሚገርም ነገር ገና ስራዎቹ እየተሰሩ ሳለ በታዲያስ አዲስ ላይ አስገብተን ጠይቀነው ነበር። እንደዚህ ነገር ስቱዲዮ ውስጥ እየተሰራ መሆኑን ስንሰማ ጥያቄዎች አቅርበንለት ከዛ በኋላም የእሱ ጠበቃና እንዲሁም ወኪሎች ሄደው አናግረውት ስራውን እንደማይሰራው ቃል ገብቶላቸው ነበር። ሆኖም ግን ዛሬ ማለዳ ላይ ለእጃችን